ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ ይህ ጤናማ ህይወት ነው። ለእናንተ ጤናማ ነገሮችን ያስተምራሉ ብዬ የማስባቸውን በዚህ ዩቲዩብ ቻናል እየሰራው እያቀረብኩላችሁ ነው። እስከ ዛሬ በነበረን ቆይታ የተለያዩ ቪዲዮዎችን ወደ እናንተ ያቀረብኩ ሲሆን እናንተም በምትሰጡኝ ሀሳብ አስተያየት እየተሻሻልኩ በተለያየ መንገዶች ወደ እናንተ ቪዲዮዎችን መስራቴን ቀጥያለሁ። እንግዲህ በዛሬው ቪዲዮአችን ደግሞ በአዲስ መልኩ የደም አይነት ኦ ያላቸው ሰዎች እንዴት ሰውነታቸውን መቀነስ ይችላሉ፣ በተጨማሪም ደግሞ የደም አይነታቸው ኦ የሆኑ ሰዎች መመገብ ያለባቸው ምግቦችና መመገብ የሌለባቸው ምግቦች በሚል በሁለት ዋና ዋና ርዕሶች ወደ እናንተ ቪዲዮን ሰርቼ አቀርብላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ የጋበዝኩኝ። ለዚህ ቻናል አዲስ ከሆናችሁ በድጋሚ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ፣ like እንዲሁም ደግሞ ለወዳጅ ዘመዶቻችሁ ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ share በማድረግ እንድታጋሩልኝ እጋብዛለሁ። በቀጥታ ወደ ዛሬው ፕሮግራም ያልፋለሁ። እንግዲህ የደም አይነታችሁ ኦ ላለባችሁ ሰዎች በዶክተር ፒተር ዲ አደምስ የተፈጠረውን የደም አይነት አመጋገብ አንዳንድ ምግቦች ለክብደት መቀነስ እና ለጤና አጠቃቀማችን የበለጠ ጠቃሚ ሊሆኑ እንደሚችሉ ይጠቆማል። እንግዲህ የዚህ የአመጋገብ ንድፈ ሀሳብ የተለያዩ የደም አይነቶች ያላቸው ግለሰቦች በአያት በቅድመ አያቶቻቸው ዘረመል ላይ አተኩሮ የመጡ የምግብ አይነቶች ናቸው ማለት ነው። እንግዲህ የደም አይነታችን ኦ የሆኑ ሰዎች አመጋገብ ከፍተኛውን መጠን ፕሮቲን ባላቸው ምግቦች ላይ እንዲያተኩሩ ይመከራል። አንዳንዴም ጥራጥሬዎችን እና የወተት ተዋጽኦችን ማስወገድ ይኖርባቸዋል ማለት ነው። እንግዲህ የተለያዩ የምግብ አይነቶችን በፕሮቲን የበለጸጉ የምግብ አይነቶች ምን ምን ናቸው የሚለውን በዝርዝር እንመለከታለን። የደም አይነታችሁ ኦ ላለባችሁ ሰዎች ክብደታችሁን ለመቀነስ ጠቃሚ ወይም ደግሞ አስፈላጊ ናቸው ተብሎ የሚታመኑ ቁልፍ ቁልፍ የምግብ አይነቶችን እንመለከታለን ማለት ነው። እንግዲህ ለደም አይነት ኦ ለክብደት መቀነስ ጠቃሚ ናቸው ተብሎ ከሚታሰቡ የምግብ አይነቶች ውስጥ በዋነኛነት ስጋ ነው። ስጋ በፕሮቲን የበለጸገ ሲሆን ለደም አይነት ኦ ለሆኑ ሰዎች በዋነኛነት ይመከራል። እንግዲህ እንደሚታወቀው የደም አይነታቸው ኦ የሆኑ ሰዎች በጨጓራቸው ውስጥ የሚመነጨው HCI በጣም ከፍተኛ ስለሆነ ይህንን አሲድ ለመከላከል የስጋ መጠናችንን መጨመር ይኖርብናል። እንግዲህ እንደሚታወቀው ስጋ ለመፈጨት በጣም ብዙ ጊዜ የሚፈጅ የምግብ አይነት ስለሆነ በቀላሉ በጥርሳችን ወይም ደግሞ ጉሮሯችን ላይ ወይም ደግሞ አልፎም ተርፎ ቀጭን አንጀታችን ላይ የመፈጨት እድል ስለሚኖረው በዋነኛነት ይህ የሚመነጨውን አሲድ በሚገባ ለመቆጣጠርና ጨጓራችንንም እንዳይጎዳው በተለይም ደግሞ ይጠቅመናል ማለት ነው። ስለዚህ የደም አይነታችሁ ኦ ከሆነ በአብዛኛው ከምግቦቻችሁ ውስጥ የስጋ መጠኖችን በማካተት ብትመገቡ መልካም ነው ተብሎ ይታመናል። ያው ስጋ በምንልበት ጊዜ የበሬም ስጋ ሊሆን ይችላል፣ የበግም ስጋ፣ የዶሮም እንዲሁም ደግሞ አሳዎችን ብትመገቡ ጥሩ ነው ተብሎ ይታመናል። በተለይ ደግሞ እንደ salmon፣ sardine፣ mackerel ያሉ ቀዝቃዛ ውሃ አሳዎችን ብትመገቡ ይመከራል። እንቁላል በተለይ ደግሞ organic የሆኑ እንቁላሎችን መመገብም አስፈላጊ ነው ተብሎ ይታመናል ማለት ነው። በሌላ በኩል ደግሞ ከአትክልት እና ፍራፍሬዎች ለክብደት መቀነስ አመጋገብ አስፈላጊ አካል ናቸው ተብሎ ይታመናል። በጣም ጠቃሚ የሆኑት ደግሞ እንጠቅሳለን ማለት ነው። እንደ spinach፣ ጎመን፣ ኮሌታ ያሉ ቅጠላ ቅጠሎችን እንደ ብሮኮሊ፣ አበባ ጎመን እንዲሁም ደግሞ የብራስልስ ቡቃያ ያሉ cruciferous አትክልቶችን ሌሎችንም starch ያላቸውን አትክልቶች እንደ ሽንኩርት፣ ቃሪያ፣ ነጭ ሽንኩርትና ፍራፍሬዎችንም ደግሞ ብትመገቡ መልካም ነው ተብሎ ይታመናል። በተለይም ደግሞ ከፍራፍሬዎች ውስጥ አቮካዶ በዋነኛነት የሚጠቀስ ነው ማለት ነው። እንዲሁም ደግሞ እንጆሪ ብትመገቡ በጣም ጥሩ ነው ማለት ነው፣ ከፍራፍሬዎች ውስጥ ማለት ነው። ሰዎች ከጤናማ ሕይወታቸው ውስጥ ለመጠቀም ከሚመገቧቸው ጥራጥሬዎች ውስጥ ደግሞ ለውዝንም ብትመገቡ መልካም ነው። ግን ለውዝ በምትመገቡበት ጊዜ Excess መሆን የለበትም። በጣም በመጠኑ አነስ ያለን መመገብ ይኖርባችኋል ማለት ነው። እንግዲህ ለውዝ በውስጡ የፕሮቲን መጠኑ ከፍተኛ ቢሆንም በውስጡ የያዛቸው ደግሞ አላስፈላጊ nutrient ኦች ስላሉ እነሱን ለደም አይነት O የማይመከሩ ስለሆኑ በመጠኑ አነስ ያለውን የለውዝ መጠን ብትመገቡ ጥሩ ነው ማለት ነው። እንዲሁም ደግሞ ከምግብ ይዘታችሁ ውስጥ መጥፋት ከሌለባቸው የምግብ አይነቶች ውስጥ የወይራ ዘይትና የኮኮናት ዘይት ብትጠቀሙ በጣም ጥሩ ነው ተብሎ ይታመናል። ሌሎች አማራጮችን ከምትጠቀሙ ይልቅ እነዚህን የዘይት አይነቶች ለምግብ ማብሰያና ማድረሻ መንገዶች ብትጠቀሟቸው ጥሩ ነው ተብሎ ይታመናል። እንዲሁም ደግሞ ቅድም የአሳ ዘሮችን እንደምትጠቀሙት ሁሉ አሳ እንግዲህ በ omega 3 የበለጸጉ ስለሆኑ የአሳ ዘይቶችንም ለምግብ ማብሰያ ብትጠቀሙ የተሻለ ነው ተብሎ ይታመናል ማለት ነው።
በሌላ በኩል ደግሞ የደም አይነታችሁ O የሆናችሁ ሰዎች በፍጹም ልትመገቧቸው የማትችሉ ወይም ደግሞ መመገብ የሌለባችሁ የምግብ አይነቶች ምንድን ናቸው የሚለውን እንመለከታለን። በዋነኛነት ከጥራጥሬዎች ውስጥ ስንዴ፣ በቆሎ፣ ገብስና አጃ ከግሉቲን ነፃ ካልተደረጉ በስተቀር በደንብ ሰውነታችን ውስጥ ገብተው ሊዋሃዱ ስለማይችሉ በፍጹም እነዚህን የጥራጥሬ ዘሮችን እንዳትመገቡ ይመከራል ማለት ነው። ከነዚህም በተጨማሪ የወተትና ስጋ ተዋጽኦዎች ውስጥ አንዱ ወተት፣ አይብ እና ደግሞ እርጎ በአብዛኛው እነዚህን የወተት ተዋጽኦችን ብትመገቡ መልካም አይደለም ማለት ነው። ወይም ደግሞ መጠኑን በጣም ቀንሳችሁ መመገብ ይኖርባችኋል ማለት ነው። ምክንያቱም እነዚህ አሁን የጠቀስኳቸው የምግብ አይነቶች የክብደት መጠናችሁ እንዲጨምርና የተዛባ የክብደት መጠን እንዲኖራችሁ ስለሚያደርጓችሁ በፍጹም እነዚህን ምግቦች እንዳትመገቧቸው ማለት ነው። በተጨማሪም ደግሞ አንዳንድ ጥራጥሬዎች ለደም አይነቶ የምግብ መፈጨት ችግርን ያስከትላሉ ተብሏል ማለት ነው። በመጠን መበላት ወይም መራቅ ካለባችሁ የጥራጥሬ ዘሮች ውስጥ በተጨማሪ ምስር፣ ባቄላና ሽምብራ መመገብ የሌለባችሁ የምግብ አይነቶች ናቸው። ከነዚህም በተጨማሪም የስኳር መጠኑ ከፍተኛ የሆኑ ማንኛውም የመጠጥ አይነቶችን ባትመገቡ ጥሩ ነው ማለት ነው። ይህም ማለት ስኳር የበዛባቸውን የምግብ አይነቶችን ባትመገቡ ጥሩ ነው ማለት ነው። ይህ ማለት የሰው ሰራሽ ጣፋጭ የሆኑ የምግብ አይነቶችን ማለት ነው። እንዲሁም ደግሞ ካፌን እና አልኮል የበዛባቸው ምግቦችን ባትጠቀሙ ጥሩ ነው። ይህም ማለት በቃ አልኮል በፍጹም መጠቀም የሌለባችሁ ነገር ናቸው። እንዲሁም ደግሞ ካፌን ስንል ደግሞ ቡናና የኃይል መጠን መጠጦች ያላቸውን መጠጦች በፍጹም መጠቀም የለባችሁም ማለት ነው። ምክንያቱም metabolism ኣችን ላይ ትልቅ ጣልቃ ገብ በመሆን አላስፈላጊ የሆነ ህመምና በሽታ ስለሚያመጡብን ባትጠቀሟቸው ጥሩ ነው ተብሎ ይታመናል። እንግዲህ በአጠቃላይ የደም አይነታችሁ O የሆናችሁ ሰዎች በከፍተኛ መጠን ፕሮቲን ያለባቸው ምግቦች ብትመገቡ አንደኛ የሰውነት መጠናችሁን ልትቀንሱ ትችላላችሁ። እንዲሁም ደግሞ ከህመምና ከበሽታ ራሳችሁንም ልትቆጥቡ ትችላላችሁ ማለት ነው። እንዲሁም ደግሞ ዝቅተኛ የካርቦሃይድሬት መጠን ያላቸውን ምግቦች መመገብ ይኖርባችኋል። ጥራጥሬዎችን እንዲሁም ደግሞ starch ኦችን በመጠቀም ማለት ነው። የፕሮቲን ምንጮችንና አትክልቶችን አጽንኦት ሰጥታችሁ ልትመገቡ ይገባል ማለት ነው። እንግዲህ ከእንቅስቃሴ አንጻር የደም አይነት O ያላችሁ ሰዎች ክብደታችሁን ለመቀነስ እንደ aerobics የአካል ብቃት እንቅስቃሴ ብታደርጉ ጥሩ ነው። ይህም ማለት ሩጫና ዋናን ያካትታል ማለት ነው። እንዲሁም ደግሞ የጥንካሬ ስልጠናዎች ካሉ ደግሞ ይበልጥ ከባድ የአካል ብቃት እንቅስቃሴዎችን ባታረጉ ይመከራል ማለት ነው። እንግዲህ ለዛሬ ሰርቼላችሁ ያቀረብኩት ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። Like፣ subscribe፣ share እና comment ማድረጋችሁን እንዳትረሱ። በሌላ ቪዲዮ ተመልሼ እስከምመጣ ቻው ቻው።
ያው ስጋ በምንልበት ጊዜ የበሬም ስጋ ሊሆን ይችላል፣ የበግም ስጋ፣ የዶሮም እንዲሁም ደግሞ አሳዎችን ብትመገቡ ጥሩ ነው ተብሎ ይታመናል። በተለይ ደግሞ እንደ salmon፣ sardine፣ mackerel ያሉ ቀዝቃዛ ውሃ አሳዎችን ብትመገቡ ይመከራል።
እንቁላል በተለይ ደግሞ organic የሆኑ እንቁላሎችን መመገብም አስፈላጊ ነው ተብሎ ይታመናል ማለት ነው። በሌላ በኩል ደግሞ ከአትክልት እና ፍራፍሬዎች ለክብደት መቀነስ አመጋገብ አስፈላጊ አካል ናቸው ተብሎ ይታመናል። በጣም ጠቃሚ የሆኑት ደግሞ እንጠቅሳለን ማለት ነው። እንደ spinach፣ ጎመን፣ ኮሌታ ያሉ ቅጠላ ቅጠሎችን፣ እንደ ብሮኮሊ፣ አበባ ጎመን እንዲሁም ደግሞ የብራስልስ ቡቃያ ያሉ cruciferous አትክልቶችን፣ ሌሎችንም starch ያላቸውን አትክልቶች እንደ ሽንኩርት፣ ቃሪያ፣ ነጭ ሽንኩርትና ፍራፍሬዎችንም ደግሞ ብትመገቡ መልካም ነው ተብሎ ይታመናል። በተለይም ደግሞ ከፍራፍሬዎች ውስጥ አቮካዶ በዋነኛነት የሚጠቀስ ነው ማለት ነው። እንዲሁም ደግሞ እንጆሪ ብትመገቡ በጣም ጥሩ ነው ማለት ነው፣ ከፍራፍሬዎች ውስጥ ማለት ነው። ሰዎች ከጤናማ ሕይወታቸው ውስጥ ለመጠቀም ከሚመገቧቸው ጥራጥሬዎች ውስጥ ደግሞ ለውዝንም ብትመገቡ መልካም ነው። ግን ለውዝ በምትመገቡበት ጊዜ excess መሆን የለበትም። በጣም በመጠኑ አነስ ያለን መመገብ ይኖርባችኋል ማለት ነው። እንግዲህ ለውዝ በውስጡ የፕሮቲን መጠኑ ከፍተኛ ቢሆንም በውስጡ የያዛቸው ደግሞ አላስፈላጊ nutrient ኦች ስላሉ እነሱን ለደም አይነት O የማይመከሩ ስለሆኑ በመጠኑ አነስ ያለውን የለውዝ መጠን ብትመገቡ ጥሩ ነው ማለት ነው። እንዲሁም ደግሞ ከምግብ ይዘታችሁ ውስጥ መጥፋት ከሌለባቸው የምግብ አይነቶች ውስጥ የወይራ ዘይትና የኮኮናት ዘይት ብትጠቀሙ በጣም ጥሩ ነው ተብሎ ይታመናል። ሌሎች አማራጮችን ከምትጠቀሙ ይልቅ እነዚህን የዘይት አይነቶች ለምግብ ማብሰያና ማድረሻ መንገዶች ብትጠቀሟቸው ጥሩ ነው ተብሎ ይታመናል። እንዲሁም ደግሞ ቅድም የአሳ ዘሮችን እንደምትጠቀሙት ሁሉ አሳ እንግዲህ በ omega 3 የበለጸጉ ስለሆኑ የአሳ ዘይቶችንም ለምግብ ማብሰያ ብትጠቀሙ የተሻለ ነው ተብሎ ይታመናል ማለት ነው። በሌላ በኩል ደግሞ የደም አይነታችሁ O የሆናችሁ ሰዎች በፍጹም ልትመገቧቸው የማትችሉ ወይም ደግሞ መመገብ የሌለባችሁ የምግብ አይነቶች ምንድን ናቸው የሚለውን እንመለከታለን። በዋነኛነት ከጥራጥሬዎች ውስጥ ስንዴ፣ በቆሎ፣ ገብስና አጃ ከግሉቲን ነፃ ካልተደረጉ በስተቀር በደንብ ሰውነታችን ውስጥ ገብተው ሊዋሃዱ ስለማይችሉ በፍጹም እነዚህን የጥራጥሬ ዘሮችን እንዳትመገቡ ይመከራል ማለት ነው። ከነዚህም በተጨማሪ የወተትና ስጋ ተዋጽኦዎች ውስጥ አንዱ ወተት፣ አይብ እና ደግሞ እርጎ በአብዛኛው እነዚህን የወተት ተዋጽኦችን ብትመገቡ መልካም አይደለም ማለት ነው። ወይም ደግሞ መጠኑን በጣም ቀንሳችሁ መመገብ ይኖርባችኋል ማለት ነው። ምክንያቱም እነዚህ አሁን የጠቀስኳቸው የምግብ አይነቶች የክብደት መጠናችሁ እንዲጨምርና የተዛባ የክብደት መጠን እንዲኖራችሁ ስለሚያደርጓችሁ በፍጹም እነዚህን ምግቦች እንዳትመገቧቸው ማለት ነው። በተጨማሪም ደግሞ አንዳንድ ጥራጥሬዎች ለደም አይነቶ የምግብ መፈጨት ችግርን ያስከትላሉ ተብሏል ማለት ነው። በመጠን መበላት ወይም መራቅ ካለባችሁ የጥራጥሬ ዘሮች ውስጥ በተጨማሪ ምስር፣ ባቄላና ሽምብራ መመገብ የሌለባችሁ የምግብ አይነቶች ናቸው። ከነዚህም በተጨማሪም የስኳር መጠኑ ከፍተኛ የሆኑ ማንኛውም የመጠጥ አይነቶችን ባትመገቡ ጥሩ ነው ማለት ነው። ይህም ማለት ስኳር የበዛባቸውን የምግብ አይነቶችን ባትመገቡ ጥሩ ነው ማለት ነው። ይህ ማለት የሰው ሰራሽ ጣፋጭ የሆኑ የምግብ አይነቶችን ማለት ነው። እንዲሁም ደግሞ ካፌን እና አልኮል የበዛባቸው ምግቦችን ባትጠቀሙ ጥሩ ነው። ይህ ማለት በቃ አልኮል በፍጹም መጠቀም የሌለባችሁ ነገር ናቸው። እንዲሁም ደግሞ ካፊን ስንል ደግሞ ቡናና የኃይል መጠን መጠጦች ያላቸውን መጠጦች በፍጹም መጠቀም የለባችሁ ማለት ነው። ምክንያቱም metabolism ኣችን ላይ ትልቅ ጣልቃ ገብ በመሆን አላስፈላጊ የሆነ ህመምና በሽታ ስለሚያመጡብን ባትጠቀሟቸው ጥሩ ነው ተብሎ ይታመናል። እንግዲህ በአጠቃላይ የደም አይነታችሁ O የሆናችሁ ሰዎች በከፍተኛ መጠን ፕሮቲን ያለባቸው ምግቦች ብትመገቡ አንደኛ የሰውነት መጠናችሁን ልትቀንሱ ትችላላችሁ። እንዲሁም ደግሞ ከህመምና ከበሽታ ራሳችሁንም ልትቆጥቡ ትችላላችሁ ማለት ነው። እንዲሁም ደግሞ ዝቅተኛ የካርቦሃይድሬት መጠን ያላቸውን ምግቦች መመገብ ይኖርባችኋል። ጥራጥሬዎችን እንዲሁም ደግሞ starch ኦችን በመጠቀም ማለት ነው። የፕሮቲን ምንጮችንና አትክልቶችን አጽንኦት ሰጥታችሁ ልትመገቡ ይገባል ማለት ነው።
እንግዲህ ከእንቅስቃሴ አንጻር የደም አይነት O ያላችሁ ሰዎች ክብደታችሁን ለመቀነስ እንደ aerobics የአካል ብቃት እንቅስቃሴ ብታደርጉ ጥሩ ነው። ይህም ማለት ሩጫና ዋናን ያካትታል ማለት ነው። እንዲሁም ደግሞ የጥንካሬ ስልጠናዎች ካሉ ደግሞ ይበልጥ ከባድ የአካል ብቃት እንቅስቃሴዎችን ባታረጉ ይመከራል ማለት ነው። እንግዲህ ለዛሬ ሰርቼላችሁ ያቀረብኩት ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። Like፣ subscribe፣ share እና comment ማድረጋችሁን እንዳትረሱ። በሌላ ቪዲዮ ተመልሼ እስከምመጣ ቻው ቻው።